ከየትምህርት ቤቱ research ለማቅረብ ይጠራሩና ተማሪዎች በጣም best best የሚባሉ ተማሪዎች ይጠራሉ። Research ለማድረግ እያንዳንዱ እንስሳ እንዲመርጥ ይደረጋል እና የኔ ወዳጅ የመረጠው እንስሳ ዝንብ ነው። ዝንብ ደርሷል። በጣም ጥሩ ነው። እኔ የደረሰኝ ዝንብ ነው። እንግዲህ በዝንብ ላይ የተሻለ research እንደማድረግ ነው። ለራስ ምገባኝ ነገር እውቀቴን በዛው ማስፋፋት ያስፈልገኛል ምናምን ምናምን ይላል። ከዛ በኋላ ዝንቧ ላይ research ለመስራት ይዘገጃጃል ማለት ነው። ከዛ ደብተርና እስክሪብቶ አጠገቡ ያስቀምጣል። ደብተርና እስክሪብቶ ያስቀምጠው ምንድን ነው? ዝንቧ ላይ research በምሰራበት ጊዜ የማገኛቸውን አንዳንድ ነገሮች ለመጻፍ ነው። ከዛ ዝንቧን ያስቀምጣል። መጀመሪያ አንድ እግሯን ነቀለ። ብራሪ ብራሪ ስል ዝንቧ በረረች። ከዛ በኋላ ወረቀቱ ላይ ዝንብ አንድ እግሯን ስትነቀል ትበራለች ብሎ ጻፈ። እንደገና ደግሞ በሁለተኛው ሁለተኛ እግሯን እናቃለና ብራሪ ስላት ዝንቧ በረረች። ዝንብ ሁለት እግሯን ስትነቀል ትበራለች ብሎ ጻፈ። በሶስተኛ ደረጃ ምን አደረገ? ሁለት ክንፏን ንቅል ንቅል አደረገ። ብራሪ ኡፍ ብራሪ ስል ዝንቧ ዝም ትላለች፣ አትባሪም። ብራሪ አትባሪም። ዝንብ ሁለት ክንፏን ስትነቀል ደንቆሮ ነች።